بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، إن شاء الله ዛሬ ራሴንና እናንተንም ለማስታወስ የምሞክረው በዚህ በኪታብ አርበዒን ነወዊ 37ኛውን ሐዲስ ነው የምንመለከተው። ሐዲሱን የዘገቡልን ኢብኑ ዓባስ ረዲየላሁ ተዓላ አንሁማ ከአላህ ስብሓነሁ ወተዓላ መልእክተኛ ነው የዘገቡልን። عن رسول الله صلى الله عليه وسلم فيما يرويه عن ربه تبارك وتعالى: إن الله كتب الحسنات والسيئات ثم بين ذلك، فمن هم بحسنة فلم يعملها كتبها الله عنده حسنة كاملة، وإن هم بحسنة وإن هم بها فعملها كتبها الله عنده 10 حسنات إلى 700 ضعف إلى أضعاف كثيرة، وإن هم بسيئة فلم يعملها كتبها الله عنده حسنة كاملة، وإن هم بها فعملها كتبها الله سيئة واحدة. رواه الإمام البخاري ومسلم. እንግዲህ በዚህ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ምን ብለውናል? ከአላህ ስብሓነሁ ወተዓላ ነው የሚተርኩልን። አላህ ስብሓነሁ ወተዓላ ጥሩን ነገርና መጥፎን ነገር ጽፏል። ማለት እነዚህ ተግባራቶች ጥሩ የሚባሉት እና መጥፎ የሚባሉት በሚተገበሩበት ጊዜ መላኢኮቹ እንዴት መጻፍ እንዳለባቸው የምንዳውን ሁኔታ በተመለከተ ማለት ነው አስቀምጦላቸዋል። በዛ መሰረት ነው እነዛ መላኢኮች ስራቸውን የሚፈጽሙት። ይኸውም ፈመን ሀመ ቢሐሰነቲን ፈለም ያዕመልሃ ከተበሃ አላሁ ዐንደሁ ሐሰና። አንድ ሰው አንድን ጥሩ ነገር ለመስራት አቅዶ ነይቶ አስቦ ያልፈጸማት እንደሆነ ያልሰራ እንደሆነ እንደ ጥሩ ስራ እንደሰራ ይጻፍለታል ነው ያሉት። ወመን ሀመ ቢሃ ፈዓሚለሃ ከተበሃ አላሁ ዐንደሁ 10 ሐሰናት ኢላ 700 ዲዕፍን ኢላ አድዓፍን ከሲራ። አስቦ አቅዶ ነይቶ የፈጸመ እንደሆነ የሰራ እንደሆነ ደግሞ እስከ 700ና ከዛ በላይ በ10 ያባዛለታል፣ እስከ 700 ከዛም በላይ ያባዛለታል አላህ Subhanahu Wa Ta'ala። እንደዚሁም ደግሞ ወኢን ሀመ ቢሰይአቲን ፈለም ያዕመልሃ ከተበሃ አላሁ ዐንደሁ ሐሰነተን ካሚላ። መጥፎ ነገር ለመስራት አስቦ ደግሞ ያልሰራ እንደሆነ እንደ ሙሉ ስራ ይጻፍለታል፣ ጥሩ ስራ። ወኢን ሀመ ቢሃ ፈዐሚለሃ ከተበሃ አላሁ ሰይአተን ዋሂዳ። ነገር ግን መጥፎ ነገር አስቦ ክፉ ነገር አስቦ የሰራ እንደሆነ የፈጸመው እንደሆነ አንድ መጥፎ ስራ ተብሎ ነው የሚጻፍበት። ሐዲሱን ቡኻሪና ሙስሊም ነው የዘገቡት። ማለት በጣም እጅግ እውነተኛ ሐዲሶች ከሚባሉት ሁለቱ ኢማሞች የተስማሙበት ነው። ሰሒህ ትክክለኛ ሐዲስ፣ ጠንካራ ሐዲስ ከሚባሉት ውስጥ ሁለቱ አኢማዎች ቡኻሪና ሙስሊም የተስማሙበት ነው። ሁለቱም የተስማሙበት ነው በዚህ ሐዲስ ጉዳይ ላይ። ሲጀመር ነቢዩ ዓለይሂ ሰላቱ ወሰላም ከጌታችን ከአላህ ሱብሓነሁ ወተዓላ ውሳኔን እየነገሩን ነው። ኢነላሃ ከተበ አልሐሰናት ወሰይአት፣ በእርግጥ አላህ ስብሓነሁ ወተዓላ ጥሩና መጥፎን ነገር ጻፈ። የጥሩና መጥፎ ስራ መጻፍ በሁለት ነው የሚከፈለው። አንደኛው አላህ ጥሩን ስሩ መጥፎን አትስሩ ብሎ ያዘዘበት፣ ይሄ አጠቃላይ ጥሩ ስራ እንድንሰራ መጥፎን እንድንኮነን እንዳንፈጽም ግድ ያደረገበት ነው። ሁለተኛው ደግሞ ጥሩ ነገር ሲሰራ ምንዳው ምንድን ነው? መጥፎ ስራ ሲሰራ ምንዳው ምንድን ነው? እሱ ነው የሚያስቀምጠው። መላኢኮቹ ሊመድቡልህ አይችሉም። እነሱ እንደፈለጉ እንዳሹት ከፍ ዝቅ ሊያረጉብህ አይችሉም። ወይም ይሄ ጥሩ ነው ይሄ መጥፎ ነው ብሎ እነሱ የሚያስቀምጡትም መስፈርት አይደለም። ጥሩንም ለይቶ ያስቀመጠው እሱ፣ መጥፎውንም ለይቶ አስቀምጠው እሱ አላህ ስብሓነሁ ወተዓላ ጥሩውን ፈጽሙ ብሎ የጻፈው እሱ፣ ከመጥፎ ደግሞ ተቆጠቡ ያለው እሱ፣ ለጥሩ ነገር ደግሞ ምንዳ ይሄ ነው ብሎ ያስቀመጠው እሱ፣ የመጥፎ ነገር ምንዳው ደግሞ ይሄ ነው ብሎ ያስቀመጠው እሱ። አላ ለሁል ኸልቅ ወልአምር፣ መፍጠርም የአላህ ስብሓነሁ ወተዓላ ብቻ ነው። ማዘዝም በጉዳዩ ላይ የአላህ ስብሓነሁ ወተዓላ ብቻ ነው። ታዲያ ትእዛዛቶቹን ማክበር የእያንዳንዱ ሙስሊም ግዴታ ነው። ጥሩን መፈጸም፣ ከመጥፎ መቆጠብ። እዚህ ላይ ታዲያ አላህ ስብሓነሁ ወተዓላ ጥሩን አዘዋል ብሎ ሲልን የጥሩ ውጤት የጥሩ ስራ ውጤት ምንዳውን ነው። የመጥፎ ስራ ምንዳውን ነው እየገለጹልን ያሉት ነቢዩ ዓለይሂ ሰላቱ ወሰላም ያንን ነው የገለጹት ምንዳዎቹን በተመለከተ። ይህም ጌታችን አላህ ስብሓነሁ ወተዓላ ከኛ ጋር ውል ያደረገበት በምን አይነት ሁኔታ እንደሚመነዳን ለጥሩ ስራ እንድንነሳሳ መጥፎን ነገር ደግሞ እንድንቆጠብ የሚያደርግ ነው። ግዴላችሁም እናንተ ስሩ፣ ምንዳውን እኔ ነኝ የምከፍላችሁ፣ ያንን አታስቡ ማለትም የሚችል ጌታ ነው። አልገልጽላችሁም፣ አሁን ለሰራችሁት ምን እንደምሰጣችሁ አልነግራችሁም፣ ስሩ ብሎ ማለትም የሚችል ጌታ ነው። ነገር ግን ለኛ ገለጸልን። ይሄ ሲገልጽልን ለምንድን ነው? እንድንነሳሳ ነው። ጥሩን ስራ ለመስራት እንድንበረታታ ነው። ኃይል እንዲሆነን ነው። ሊያስተምረን ነው። የሰው ልጅ ደካማ ነው። ቀስ በቀስ እያለማመዱት መንገድ እያሳዩት ካልሄዱ በስተቀር ይወድቃል፣ ፈተናውን አያልፍም። ስለዚህ አላህ ስብሓነሁ ወተዓላ ኢነ ረሕመቲ ሰበቀት ገደቢ ያለው ጌታ የኔ ቁጣ የኔ እዝነት ቁጣዬን ተሻግራ ሄዳለች፣ የኔ እዝነት ቁጣዬን ተሻግራ ሄዳለች ብሏል። ስለዚህ ይህም ሐዲስ አንዱ መገለጫው ነው። የአላህ ስብሓነሁ ወተዓላ እዝነቱ ቁጣውን ተሻግራ መሄዷን እጅግ በጣም ሰፊ ልዩነት አለ በኸይር ስራ ምዝገባና በመጥፎ ስራ ምዝገባ ላይ። አላህ ስብሓነሁ ወተዓላ ኸይር ስትሰራ ይሄ ጥሩ ስትሰራ ይሄ፣ መጥፎ ስትሰራ ይሄ ብሎ እኩል እኩል አስቀምጦ ማሄድ ይችላል። የሰው ልጆች እንደምናደርገው ያ ፍትሃዊነትም ነው። ፍትሃዊነት ነው። እኩል ለጥሩ ነገርም የሚሰጥህ ምንዳ ለመጥፎ የምትሰራውም እኩል በእኩል። ጥሩ ስትሰራ 10 እሰጥሃለሁ፣ መጥፎም ስትሰራ 10። ጥሩ ስትሰራ አንድ ነው የምታገኘው፣ መጥፎም ስትሰራ አንድ ነው የምታገኘው። ፍትሃዊነት ነው። እኩል እኩል ቢያደርግ ፍትህ ብሎ ማለት ይሄ ነው። ግን አላህ ስብሓነሁ ወተዓላ ይሄን አላደረገም። ስራን በምንሰራበት ጊዜ ሲጀመር ስራዎች እንድንሰራ የሚያነሳሳን ዋናው ሞተሩ ኢንጂኑ ያለው ቀልብ ላይ ነው፣ ልብ ላይ ነው። ያንን ልባችንን ነው አላህ ስብሓነሁ ወተዓላ እያገራልን ያለው። እዛ ልባችን ቦታ ላይ ለስራ መነሻ የሆነው ቦታ ላይ ልምምድ እንድናደርግና ለጥሩ ስራ እንድንነሳሳ መገፋፊያ ቲፕ ወይም ጉርሻ ነው የሰጠን አላህ። ረሒም ነው፣ አዛኝ የሆነ ጌታ። ነቢዩ ዓለይሂ ሰላቱ ወሰላም እንደገለጹልን በሰውነት ውስጥ አንድ ቁራጭ ስጋ አለች። ያቺ ቁራጭ ስጋ የተስተካከለች እንደሆነ፣ ጥሩ የሆነች እንደሆነ አጠቃላይ ሰውነት ጥሩ ይሆናል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያቺ ስጋ ደግሞ የከፋች እንደሆነ፣ መጥፎ የሆነች እንደሆነ አጠቃላይ ሰውነት ደግሞ የከፋ ይሆናል፣ መጥፎ ይሆናል። አላ ወሂየ አልቀልብ፣ ያቺ ተዳ ቁራጭ ስጋ ልብ ነች አሉ። ልብ የነገሮች ሁላ መነሻ ልብ ነው፣ እሳቤ ነው። የሰው ልጅ አንድን ነገር ሳይፈጽም እሳቤ ነው የሚያመጣው። ያስባል፣ ይነይታል። ያንን ቦታ ማስተካከል ታዲያ ከፍተኛ invest እንድናደርግበት ሸሪዓችን ያዘናል። እዛ ላይ invest አድርጉ፣ ልብ ላይ። ለዚህ እሷን ለማስተካከል የጣራችሁ እንደሆነ አጠቃላይ ሰውነታችሁ ይስተካከላል። ዓይንህ ትታዘዛሃለች፣ መጥፎ አታይም። ጆሮህ ይታዘዝሃል፣ መጥፎ አያይም። ምላስህ ይታዘዝሃል፣ ክፉ አይናገርም። እጅ እግሮችህ ይታዘዙልሃል፣ ክፉ አይፈጽሙም። ልብህ ከተስተካከለ። ለዚህ ነቢዩ ዓለይሂ ሰላቱ ወሰላም ስራዎችን ሁላ በአጠቃላይ መመንጃ ምንዳ ማግኛ እሳቤውን ነው ያደረጉት። ኢነመል አዕማሉ ቢንያት፣ ስራዎችን አላህ ስብሓነሁ ወተዓላ የሚመነዳቸው በውስጥ አንተ ባደረከው እሳቤ ነው፣ በውስጥ ባስቀመጥከው ንያ መሰረት ነው። ያ ንያ ቦታው ደግሞ ልብ ነው። ቦታው ልብ ነው። ስለዚህ ያችን ልብ ልናገራት ይገባል፣ ልናጠራትም ይገባል። አላህም የሚመለከተው እዛ ቦታ ላይ ነው። ኢነላሃ ላ የንዙሩ ኢላ ሱወሪኩም ወኢላ አጅሳሚኩም ወላኪን የንዙሩ ኢላ ቁሉቢኩም ወአዕማሊኩም። በእርግጥ አላህ መልካችሁን አይደለም የሚያየው፣ ተክለ ሰውነታችሁንም አይደለም የሚያየው፣ ነገር ግን ልባችሁን ነው የሚመለከተው፣ ስራችሁን ነው የሚመለከተው። በመልክማ ቢሆን ኖሮ እኛ አፍሪካኖች ምናልባት ምንም እንዳላናገኝ እንችላለን። በተክለ ሰውነትም ቢሆን ኖሮ ትላልቆቹ ግዙፎቹ ይዘው ሄዱ ነበር ምንዳ፣ ደካሞቹ ምንም አያገኙም። አላህ ግን ፍትሃዊ ነው። መልክንም እዚህ ውስጥ መስፈርት አላደረገም። ተክለሰውነትንም መስፈርት አላደረገም። መስፈርት ያደረገው የሁላችንም ልብ ነው። ውስጥህን ነው መስፈርት ያደረገው። ያንን ውስጥህን ስታስተካክል ሁለመናህን ያስተካክልልሃል። ያንን ውስጥህን ስታከፋ፣ ክፉ ስታረግ ሁለመናህም ክፉ ይሆናል፣ ክፉ መጥፎ ይሆናል። ስለዚህ ንያህን እሳቤህን ሁል ጊዜ ማስተካከል ላይ ልፋት ያስፈልጋል። ልፋት ዓይንህን ሁል ጊዜ ከመመለስ፣ ጆሮህን ሁል ጊዜ ከመመለስ፣ እጅ እግርህን እንትን ከማለት እዛ ልብህ ላይ ስራ መጀመሪያ። እነዚህ አካላቶች ሁሉም የዛ የልብ ታዛዦች ናቸው። የእሳቤህ ታዛዦች ናቸው። እሳቤህን ጥሩ አድርገው ጥሩ ይሆናሉ። እሳቤህን ክፉ አድርገው ክፉ ይሆናሉ። ስለዚህ ክፋትን ከተተገበረ በኋላ ሳይሆን አላህ እንድንቋቋመው እንድናወግዘው ያደረገን ወይም የሚፈልግልን እዛው በእሳቤ ደረጃ ባሉበት በእንጭጩ እንዲቀጩ ነው። እሳቤዎች መጥፎ ሲሆኑ ወደ ተግባር ወደ ቃል ሳይተረጎሙ በእሳቤ ደረጃ እንዳሉ ሊቀጩ ይገባል መጥፎ ነገሮች። ለዛም ማበረታቻ ሰጥቷል አላህ። ጥሩ እሳቤዎች በተግባር እንኳን ባይውሉ አላህ ስብሓነሁ ወተዓላ ዋጋ ሰጥቷቸዋል። በእሳቤ ደረጃ ምንዳ የሚሰጥ ጌታ ነው አላህ ስብሓነሁ ወተዓላ በንያ። ስለዚህ አሉ ነቢዩ ዓለይሂ ሰላቱ ወሰላም አላህ ሲያስቀምጥ ይሄንን ምንዳ መላኢኮቹ እንዲጽፉ ያደረገው በዚህ መሰረት ነው ያሉት። አንዲትን ጥሩን ነገር አስቦ ነገር ግን አልፈጸመም። ጥሩን ነገር አደርጋለሁ ብሎ አልፈጸመም። ሙሉ ስራውን እንደፈጸመ ያችን ስራ ሙሉ ለሙሉ እንደፈጸመ ይጻፍለታል። ለምሳሌ እኔ ዘንድሮ ሐጅ እሄዳለሁ ብሎ ነየተ። ሐጅ አድርጎ ለመምጣት ምናልባት 8-10 ሺህ ብር ያስፈልገው ይሆናል። አልተሳካለትም። ቁርጠኝነቱ እሳቤው አለ በልቡ፣ አልሄደም። ሙሉ የሐጅ ምንዳ ያገኛል። ወይም እኔ በሚቀጥለው ዓመት ሐጅ አደርጋለሁ ብሎ አስበዋል፣ ንያ አድርጓል፣ ቆርጧል። ና እንሂድ ስንለው ባለፈው ዓመት አይ እኔ በሚቀጥለው ዓመት አደርጋለሁኝ ኢንሻአላህ ተዘጋጅቼበት ብሎ ቁርጠኛ እሳቤ አደረገ። ዘንድሮ ላይ ኮሮና መጣ፣ ሐጅ መሄድ አይቻልም ተባለ። አይ ብሎ ሊቆጭ አይገባም። ይሄ ሰውዬ ሐጅ እንዳደረገ ተጽፎለታል፣ ምንም ሳይጓደል በእሳቤ። እንግዲህ ስንቶች በእሳቤ ብቻ ስንት ሐጅ አድርገዋል ዘንድሮን። ባለማሰብ ደግሞ ስንቱ ይህንን አጅር ይህንን ምንዳ አጥተዋል። ንፉግ ብሎ ማለት ስስታም ብሎ ማለት ንያን የሚሰስት ነው። እንዲህ አደርጋለሁ ብሎ እሳቤ ላይ እንኳን የሚሰስት ይሄ ስስታም ነው። አላህ ገንዘብ ከሰጠኝ ደሃን እረዳለሁ ብሎ ማሰብ፣ እውነተኛ ግን መሆን በእሳቤ ደሃን እንደረዳህ ምንዳ ታገኛለህ።
የሚገርመው ደግሞ አላህ ገንዘቡንም ይሰጥሃል፣ እንደዚሁም ደግሞ ድሃን እንድትረዳም ያደርግሃል። አድራጊው አላህ ስለሆነ ያንተ ንያ ያንተ እሳቤ እውን ሲሆን እውነተኛ ሲሆን አላህ እንድትፈጽመው ደግሞ ያመቻችልሃል፣ ያደርግልሃል። ይሄ የአላህ ስብሓነሁ ወተዓላ ችሮታ ነው። አንድ ሰው በነቢዩ ዓለይሂ ሰላቱ ወሰላም ዘመን ላይ ነው ከነቢዩ ዓለይሂ ሰላቱ ወሰላም ጋር ዘመቻ ወጣ። ከዘመቻው መልስ ከጦር የተገኘውን ምርኮ ለሰራዊቶቻቸው ያከፋፍሉ ነበረ ነቢዩ ዓለይሂ ሰላቱ ወሰላም። ሳራ ይሄ ባላገር እንካ ተብሎ ሲሰጠው እኔ ለዚህ ብዬ አይደለም ቃል ኪዳን የገባሁት ለእርሱ አላቸው ነቢዩን ዓለይሂ ሰላቱ ወሰላም። ታዲያ ለምን ብለህ ነው አሉት ነቢዩ ዓለይሂ ሰላቱ ወሰላም። እኔ እስልምና ውስጥ ስገባ ለእርሱ ታዛዥነትን ቃል ስገባ በአላህ መንገድ ላይ ልፋለም እዚች ቦታ ላይ በራሪ ቀስት መታ ወቅታኝ ሞቼ ጀነት ልገባ ነው። ለዛ ነው ቃል ኪዳን የገባሁት አለ። አልወሰደም ያንን ምርኮ የተሰጠው። በቀጣይ ዘመቻ ውስጥ እሱ ባለበት ቦታ ላይ በራሪ ቀስት መታችውና ሞተ። ታዲያ ሟቾች መሃል ሲሄዱ ነቢዩ ዓለይሂ ሰላቱ ወሰላም አዩት። ይሄ በእሳቤው ወይም በንያው እውነተኛ ነበረ። ያሰበውን ሰጠው አላህ አሉ። ያሰበውን ሰጠው፣ በዛም ጀነት አገኘ በእሳቤ። ስለዚህ አላህ ገንዘብ ከሰጠኝ ደሃን እረዳለው ብትል ምንም አይጎልብህም። ባይሰጥህ እንደሰጠህ ትቆጠራለህ። አላህ ያንን ገንዘብ ባይሰጥህ ሀብታም ባያረግህ ልክ እንደሰጠህ ሀብታም ሆነህ ገንዘብ አውጥተህ እንደሰጠህ ይቆጠርልሃል። ምክንያቱም አንድን ጥሩን ነገር ነይቶ ያልፈጸመ ሰው ሙሉ ስራ ይጻፍለታል እንደሰራ ተደርጎ። ለዚህ አሉ ነቢዩ ዓለይሂ ሰላቱ ወሰላም ጊብጣ፣ ምቀኝነት፣ ሒስት ክልክል ነው ጊብጣ ካልሆነ በስተቀር። ጊብጣ ብሎ ማለት ሌላ ወንድምህ ያለውን ነገር አይነት መመኘት ማለት ነው። ምቀኝነት ግን ሌላ ወንድምህ ያለውን ከሱ ላይ አላህ እንዲያነሳለት፣ ገንዘብ ካለው ገንዘቡን አላህ እንዲያወድምበት፣ በልጅ ከቀናህበት ልጆቹን አላህ እንዲፈጅበት፣ ሰላም ካለው አላህ Subhanahu Wa Ta'ala ሰላሙን እንዲበጠብጥበት መመኘት፣ ይሄ ምቀኝነት ነው። ይሄ ክልክል ነው። ግን የሱ አይነት ነገር በኖረኝ ብሎ መመኘት ጊብጣ ይባላል። እቺም ክልክል ነች በሸሪዓችን። እንደሱ አይነት በኖረኝ ብሎ መመኘት ክልክል ነው። ሁለት ነገሮች ሲቀሩ አሉ ነብዩ ዓለይሂ ሰላቱ ወሰላም። በሁለት ነገር አንደኛው ምንድነው? አላህ እውቀት የሰጠው ሰው በዛ እውቀት መሰረት የሚጠቀም ሰውንም የሚጠቅም በሰዎች መካከል በፍትህ የሚዳኝበት እውቀት ሰው ላይ ስታይ አህ እኔ እንደዚህ አይነት ሰውዬ እውቀት ቢኖረኝ ኖሮ እንደሱ አይነት እሰራ ነበር ብሎ ማመኘት ይቻላል። ይሄ ፈቅዷል። በዛ ስትመኝ ልክ እሱ ሰውዬ ሰርቶ የሚያገኘውን ምንዳ ታገኛለህ። በእሳቤ በንያ ያንን ስራ ታገኛለህ። ይሄ አላህ Subhanahu Wa Ta'ala አዛኝነቱን ነው የሚያመላክተው። ሁለተኛው አሉ ነብዩ ዓለይሂ ሰላቱ ወሰላም ሀብት አላህ የሰጠው ሰው ጸጋን ሀብት አብዝቶ የሰጠው ይሄ ሀብት የተሰጠው ሰው ችግር ባለበት ቦታ ላይ ሄዶ ይደርሳል። ጥሩ ነገር የተባለ ቦታ ላይ ሄዶ ያወጣል። በጥሩ ቦታ ላይ መጀመሪያ የሚሰለፈው እሱ ነው ለመስጠት።
እኔም አላህ ገንዘብ ቢሰጠኝ እንደዚህ ሰውዬ ደግ ሆናለሁ፣ በተፈለገበት ቦታ ላይ ጥሩ ነው በተባለ ቦታ ላይ ተገኝቼ እንደሱ ሰጣለሁ ብሎ በማሰብ በመነየት ልክ እንደሰጠ እንደፈጸመ ይቆጠርለታል አሉ። በማሰብ። ስለዚህ ብዙ ኸይር ስራዎችን መስራት ያልቻልናቸውን በማሰብ እንደሰራናቸው ልንመነዳባቸው የሚችልበትን ስርዓት አስቀምጦልናል። መነየት፣ እሳቤን ማስተካከል። ይሄ ምንድነው? ጥሩን እንድናስብ ነው የሚገፋፋን። ያንተ ጥሩ ማሰብ በከንቱ የሚያልፍ አይደለም። በዋዛ ዝም ብሎ አስበው ምኞት ሆኖ የሚቀር ነገር አይደለም፣ ዋጋ ያለው ቢሆን እንጂ። ስለዚህ እሳቢያችን ምንዳ የሚያስገኝ ስራ ነው በእስልምና። ስለዚህ ጥሩ አስብ፣ ምንዳ ታገኝበታለህ። ይሄ አላህ ስብሓነሁ ወተዓላ ጉርሻ ነች ለኛ። ስላሰብክ አይሰጥህም። ሰርተህ አሳየኝ። ማንም ድርጅት እንዲህ አስቤያለሁ ስትሰራው ንገረኝ ነው የሚልህ። ምንም ነገር በማሰብህ የምታገኘው ነገር የለም፣ ሐሳቡን ከሸጥከው ቢሆን እንጂ። ሐሳቦች ይሸጣሉ። አዎ፣ ሐሳብህ ግን እዛ ውስጥ ሆኖ ዋጋ የለውም። ልብህ ውስጥ አስቀምጠውና ማንም company ገንዘብ ሲሰጥህ ይኸው የለም፣ ከአላህ በስተቀር ይህን የሚያደርግ አካል የለም። ነገር ግን ሐሳብህን መሸጥ ትችላለህ። አሁን በአሁኑ ጊዜ ይሄ idea ዎች አሉኝ፣ እኔ መፈጸም አልችልም፣ አንተ ገንዘብ አለህ ግዛኝ ይህንን ሐሳብ። ይፈራረማሉ፣ ምን ይላሉ፣ ይሸጠዋል። ሐሳቡን ነው የሸጠው። ግን ሲሸጥ እሳቤ ሆኖ እዛ አልቀረም፣ ወጥተዋል። ቢያንስ በአፍ ተናግረዋል፣ ቢያንስ በጽሁፍ አስቀምጦታል፣ ወይ በ picture አድርጎታል። የሚሰማ የሚዳሰስ የሚጨበጥ ነገር ወደዛ ቀይሮታል። ግን ምንድን ነው ከተባለ ሐሳቡን ነው የሸጠው፣ idea ነው የሸጠው ነው የሚባለው። ነገር ግን እዛው አፍነህ ልብህ ውስጥ እያለ እኔ ነኝ ያለ company ምንም አይሰጥህም፣ ምንም። አላህ ግን ይሰጥሃል። ለምንድን ነው የሚያደርገው አላህ ስብሓነሁ ወተዓላ? ለምንድን ነው እዛው ውስጥ እያለ የሚሰጠን? ምክንያቱም የጥሩ ነገር መነሻው ቦታው እዛ ስለሆነ እዛ ቦታ ላይ ጥሩ እሳቤዎች ካሉ አንተ እውነተኛ ከሆንክ በእሳቤህ ወደሚቀጥለው ደረጃ የሚያስኬደው አላህ ነው። ያንን ላይ ይረዳሃል። ስለዚህ እሳቤዎችን አብዝተን ጥሩ እንድናደርግ የሚገፋፋን ነው። በዚህ ምክንያት ጥሩ ስራ መስራት አልቻልኩም፣ ሀብታሞች ወስደውታል ምንዳውን፣ እኔ ሀብታም ስላልሆንኩኝ መስራት አልቻልኩም፣ እውቀት ያላቸው ሰዎች እውቀቱን ስራውን ወስደውታል፣ ምንዳውን ወስደውታል፣ እኔ እውቀት ስለሌለኝ አልቻልኩም አትበል፣ አትችልም። በማሰብህ ታገኘዋለህ። እውነተኛ ሀሳቤ፣ እውነተኛ ንያ ካለ፣ እውነተኛ የውሸት ሳይሆን በዛ ላይ የሚመነዳ ዲን ነው፣ እምነት ነው እስልምና። ቸር የሆነው ጌታ አላህ Subhanahu Wa Ta'ala፣ ቸር የሆነው ጌታዬ አላህ Subhanahu Wa Ta'ala ይሄንን ሰጠን። ማንም ፍጡር ሊያደርግልህ የማይችል አላህ ግን አደረገልን። ሊመሰገን ይገባል ጌታችን አላህ Subhanahu Wa Ta'ala ለዚህ አልሐምዱሊላህ ረቢል ዓለሚን። አልፈህ ደግሞ ወደ ተግባር ስትመጣ ያንን ያሰብከውን ነገር ስተገብረው ጥሩውን ነገር አነስተኛው አላህ የሚያባዛልህ በ10 ነው። አንድ ጥሩ ነገር ስትሰራ መላኢኮቹ የሚያስቀምጡት አነስተኛው 10 ነው። አንድ እኮ ነው የሰራኸው። በእሳቤህ በማሰብህ አንድ ስራ ማለት እንደሰራ ነው የሚቆጠረው። ስራ አይባዛልህም በማሰብህ።
ማንም company አንድ ሰዓት ከሰራህ የ10 ሰዓት አስቦ አይሰጥህም። አንድ ሰዓት ስትሰራ የአንድ ሰዓት ነው የሚሰጥህ። ነገር ግን አላህ ሱብሓነሁ ወተዓላ አንድ ስራ ስትፈጽም አነስተኛው 10 እጥፍ አድርጎ ነው የሚሰጥህ። 10 እጥፍ። $1 ሰጠህ፣ አላህ አጠገብ $10 ነች። $100 ሰጠህ፣ አላህ አጠገብ 1000 ብር ነች፣ $1000 ነች። 1 ሚሊዮን ሰጠህ፣ አላህ አጠገብ 10 ሚሊዮን ነው። ይህም አነስተኛ minimum ማባዣው ነው። ምንዳዎች እንዴት እንደሚመነዱ ያስቀመጠው ጌታችን ስርዓት አድርጎ። ግን በዚህ ብቻ የሚቆጠብ አይደለም፣ በዚህ ብቻ የሚያበቃ አይደለም። እስከ 700 ከፍ ይላል፣ ከዛም በላይ ከፍ ይላል። አነስተኛው ግን 10 ነው። ምንድነው እስከ 700 አንዱን ስራ ከፍ የሚያደርገው ከዛም በላይ ከፍ የሚያደርገው ምንድነው? አሁንም እሳቤ ነው። ዞሮ እዛው ላይ ነው የሚያመጣ። ስታስበው አንድ ይጻፍልሃል፣ ስትሰራው 10 ይደረግልሃል። ከ10 በላይ ደግሞ እስከ 700 እስከ ከዛ በላይ የሚያደርግልህ ደግሞ መልሶ እሳቤ ላይ ነው። ምን ማለት ነው? ኢኽላስ የሚባል ያንን የምታደርገውን ነገር ጥርት አድርገህ ለአላህ ብቻ ማድረግ። እሳቤያችን በጠራ ቁጥር የምናደርገው ነገር ለማንም ለምንም ሳይሆን ለአላህና ለአላህ ብቻ ባደረግነው ቁጥር ያንን ስራ ከ700 በላይም ያባዛዋል አላህ። ይሄ ችሮታው ነው። ስለዚህ ስራዎችን ደግሞ ስንሰራ ገንዘብ ስትሰጥ ለአንድ ድሃ፣ አንዳንዱ ሰው እኔ ለአላህ ብዬ ነው የምሰጠው ነው የሚነይተው። ከዛም አላህ Subhanahu Wa Ta'ala የሰጠ ደግሞ ይጨመርለታል ብሎ ነይቶም ሊሆን ይችላል። ጭማሪንም ፈልጎ ሊሆን ይችላል። ዘመድ ሊሆን ይችላል። ያነሰው ዝምድናውንም ለመቀጠል ነው። የተለያዩ ነገሮች ሊኖሩ ይችላሉ። እነዛን ነገሮችም ለማግኘት ነው አላህ እሰጥበታለሁ ያለው። አይኮነንም፣ በዚህ ያገኛል። ነገር ግን አንዳንዱ ምንም አይነት ግብረ መልስ አይፈልግም ለሚሰጠው ሰው፣ ዘመዱም ሆነ ዘመድም አልሆነ አመሰግናለሁ እንኳን ሲሉት አይፈልግም። ቅር የሚላቸው ሰዎች አሉ። ስትሰጣቸው ስታመሰግናቸው፣ ሲሰጡ ስታመሰግናቸው ቅር የሚላቸው ሰዎች፣ እኔ እኮ ለአንተ ብዬ አይደለም የሰጠሁት፣ እኔ የሰጠሁት ለአላህ ነው፣ ከሱ ላገኝበት ነው። ያንተ ምንዳ ያንተ thank you ማለት እኔን ምናልባት ልቤ ውስጥ ደስ ደስ ያመጣብኛል፣ ጥሩ አይደለም ለኔ እንዲህ አትበለኝ የሚሉ ሰዎች አሉ። ስለዚህ እነዚህ ሰዎች የዋሉላቸው ሰዎች የተሰጣቸው ሰዎች በእነሱ ላይ ክፉ እንኳን ሲያደርጉባቸው መስጠትን አያቋርጥም፣ መስጠትን አያቋርጥም። የቤት ክራይ ትከፍልለታለህ ሁል ጊዜ፣ ድሃ ነው፣ ምንም ነገር የለውም። የቤት ክራዩ አንተ ላይ ነው፣ ምግቡ አንተ ላይ ነው። ነገር ግን ከሌሎች ጋር ሆኖ አንተ ላይ ይዘምታል። በሰው መስፈርት በሰውኛ ስናስበው አሃ እኔ እያበላሁ እኔ እያጠጣሁ እኔ የቤት ኪራይ እየከፈልኩልህ አንተ ከነሱ ጋር ሆነ ወደ እኔ እንግዲያውስ ታያታለህ። ከዛ በኋላ የቤት ኪራይ የለም። ከዛ በኋላ የምግብ ቀለብ መስጫ የለም። ታያለህ፣ ይቋረጣል። አቋርጡት ይላል ለስራ አስኪያጁ፣ አትስጡት። ይሄ ሰውኛ ነው። ለአላህ ብሎ የሚሰጡት ደግሞ ከዛ በኩል የሚመጣ ትንኮሳ እንኳን ካለ የሰጠው ለሱ ብሎ አይደለማ። ትንኮሳው በራሱ ነው። የሚጎዳውም ራሱን ነው፣ እኔን አይደለም የሚጎዳው። እያደረግኩ ያለሁት እኔ ለአላህ ነው። ተቸግሯል፣ ይሄ ሰውዬ ችግረኛ ነው፣ እረዳዋለሁ።
ስለዚህ ከነዛ ሰዎች በኩል የሚመጣላቸው ሙጎሳም ትንኮሳም ኸይር ስራቸውን እንዲቀንሱ ወይም እንዲጨምሩ አያደርጋቸውም። Stable ናቸው። ስሜታቸው የተረጋጋ ነው። ቀጥታ የሚያስቡት እሳቢያቸው አላህን ነው። እነዚህ ሰዎች ናቸው 700 እና ከዛ በላይ። እዚህ ደረጃ ደርሰናል አልደረስንም። የሚደርሱ ሰዎች የደረሱ አሉ፣ በብዛት አሉ። ግን ጉዟችን ወደዛ ነው መሆን ያለበት። አንድን ስራ ሰርተን በ10 ብቻ መቆጠብ ሳይሆን 700 እና ከዛ በላይ። ለዚህ አሉ ነቢዩ ዓለይሂ ሰላቱ ወሰላም ባልደረቦቼን አትስደቡብኝ፣ በአላህ ምለው ተራራን የሚያክል ብትሰጡ ብትለግሱ፣ አንድን ተራራን የሚያክል ልገሳ ብትለግሱ ባልደረቦቼ የሰጡትን አንድ እፍኝ አታክሉም፣ እነሱ አንድ እፍኝ የሰጡትን ያህል አታክሉም አሉ። በምንድን ነው የምንለያየው? ፍትሃዊስ ነው ወይ? አንድ ሰው ተራራን የሚያክል ነገር ሰጥቶ ሌላው እፍኝ ሰጥቶ የማንደርስበት ይህ fair አይደለም ልትለኝ ትችላለህ። በእሳቤ ነው የተለያየው። በ10 እኩል ነን ሁላችንም። ተራራን የሚያክልም የሰጠው 10 ይሰጠዋል። እችን የሚያክል የሰጠውም 10 ይሰጠዋል። ከዛ በላይ ደግሞ እሳቤ ነው። በዛ ተለያይተናል። ይሄም ደግሞ የአላህ Subhanahu Wa Ta'ala ችሮታ ነው፣ እሳቤያችንን እንድናስተካክል። ስለዚህ እንደነዛ አይነት ሰዎችን የሚሰጧቸውን የሚለግሷቸውን ሰዎች አይደለም እሳቤ የሚያደርጉት አላህን። ዛሬ እንኳን ባዳ ረድተኸው ባሪያው ክፉ ውሎብህ ለሚስቱ ውሎላት ሚስቱ እንኳን ክፉ ብትውልበት ያቋርጣል ያንን ነገር። ኸይር ስራን ለሱና ለሱ ብቻ፣ ጥሩን ስራ ለሱና ለሱ ብቻ እንድናረግ የሚገፋፋን ነው። ከ10 በላይ እስከ 700 ከዛም በላይ የሚያባዛልህ ውስጥህ የምትሰራው ስራ ለአላህ ብቻ ብሎ ማጥራት። እንደዚሁም አሉ መጥፎን ነገር ነይቶ አስቦ ግን አልፈጸማትም፣ አልፈጸመም ያንን ክፉ ነገር። ይሄ ሙሉ ጥሩ ስራ እንደሰራ ይጻፍለታል። ሙሉ ጥሩ ስራ። መጥፎ ቅድም ጥሩ ስራ ነይቶ አስቦ ጥሩ ነገር ለማድረግ ባለመፈጸሙ ጥሩ እንደሰራ ይጻፍለታል። መጥፎ ሰርቶ አስቦ ደግሞ ካልፈጸመ መጥፎ ስራ ይጻፍበታል ቢል አላህ ፍትሃዊነት ነው። ምክንያቱም ጥሩን ነገር ስታስብ ብቻ ጥሩ ነገር ስላሰብክ ብቻ አንድ ጥሩ ነገር እንደሰራህ ይጻፍልሃል ተብሏል። መጥፎ ነገር ስታስብ ደግሞ ካልፈጸምከውም አንድ መጥፎ ነገር እንደሰራህ ይጻፍልሃል ወይም ይጻፍብሃል ቢለን ፍትሃዊነት ነው። እዚህም በእሳቤ ምንዳ ተሰጥቷል፣ እዚህም በእሳቤ ቅጣት ተፈጽሞብሃል ወይም ደግሞ ቅጣት ተጽፎብሃል። ይህንን ግን አላደረገም አላህ። ይህንን አላደረገም። ያደረገው አላህ Subhanahu Wa Ta'ala መጥፎ አስበህ ለሱ ብለህ ከተውከው ያንን ነገር ካልፈጸምከው ያንን ነገር ጥሩ ነገር እንደሰራህ ይጻፍልሃል። መጥፎ አስበህ በመተውህ እንደ ጥሩ ስራ ይጻፋል። ይሄ ማለት ምን ማለት ነው? ከመጥፎ መቆጠብህ ራሱ በእሳቤ ደረጃ፣ በተግባር አይደለም፣ በእሳቤ ደረጃ ከመጥፎ መቆጠብ ደግነት ነው፣ ጥሩነት ነው፣ ይጻፍልሃል፣ ዋጋ አለው። ስለዚህ ቅጨው፣ ግደለው። ምንን? ክፉን እሳቤ በልብህ ውስጥ ሰውን ከምትቀጭ፣ ሰውን ከምትገድል፣ የሰውን ንብረት ከምትሰርቅ እሳቤህን እዛው ግድል አድርገው፣ አመክነው፣ ጭፍጭፍ አድርገው፣ ምንዳ ታገኝበታለህ። ምንዳ ታገኝበታለህ። ይሄ ልብን ያጠራል፣ ልብን ያጠራል።
ክፋትን ማስወገድ በልብ ውስጥ ይሄ እስላማዊ አስተምሮ ነው። ምክንያቱም እዛ ልብ ነው ዋናው፣ እዛ ውስጥ የተጠነሰሰ ነው ዓለማችንን እንደዚህ የሚያውሳት የሚያውካት። እዛው ልብ ውስጥ እያለ ቢከስም ኖሮ አይመጣም። ሌባው እንቁላሏን የሰረኩ ጊዜ በቀጣሽ ኖሮ እማዬ ያለው የእንቁላሏ ጉዳይ አይደለም። በትንሹ ብትቀጪኝ እኮ ገና በደንብ አብዝቼ ትልልቁን ባንክ መዝረፍ ሳልደርስ እንደው እንቁላል ከቤት አንስቼ ስሰርቅ በዛም ቦታ ብትቀጪኝ ኖሮ ለዚህ አልበቃም ነበረ ያላለው ሌባው። አንተ ሌባው ራስህ እንቁላል ከመስረቅህ በፊት እንቁላል ስረቅ ያለህን ልብ እዛው ውስጥ እሳቤውን ብትቀጨው ኖሮ ለዛ አልበቃህም ነበረ። እንቁላሏን አንሳ አንሳ ያለህ ልብ የዛኔ እዛ ውስጥ ብትቀጨው። እናትህን ከመውቀስህ በፊት ራስህን ውቀስ። ማህበረሰብህን ከመውቀስህ በፊት ራስህን ውቀስ። ወንድም እህትህን ከመውቀስህ በፊት ራስህን ውቀስ። እያንዳንዱ ሰው ኩሉ ነፍሲን ዐላ ነፍሲሂ በሲራ፣ እያንዳንዱ ሰው በራሱ ላይ አዋቂ ነው፣ መስካሪ ነው። ከማንም በፊት ሰው እኮ አንተ ወደ ተግባር ስትቀይር ነው የሚያውቅህ፣ ስትናገር ነው የሚያውቅህ፣ እጅህን ስትዘረጋ ነው የሚያውቅህ፣ ዓይንህን ስታፈጥ ነው የሚያውቅህ፣ ጆሮ ስትሰበስጥ ነው የሚያውቅህ። እዛ ውስጥ ምን እንደሚዋልል ማንም አያውቅም። እዛ ውስጥ ቅጨው። ከዛ በኋላ አልፈህ ሰዎች ለምንድን ነው ያልመከሩኝ ምናምን፣ ያ ሁለተኛ ነው። መምከር አለባቸው፣ ማስተካከል አለባቸው ነው። ግን ከማንም በፊት የራስህ መካሪ አንተ ነህ። ለዛም ማበረታቻ ሰጠህ አላህ ሱብሓነሁ ወተዓላ ማበረታቻ ሰጠህ። እንደነዚህ አይነት ክፉ እሳቤዎችን ስትተዋቸው ዋጋ አላቸው፣ ይጻፍልሃል። ጥሩ ነገር ጥሩ ነገር ይጻፍልሃል። አልፈህ ተሻግረህ እንግዲህ እሳቤህን ያሰብከውን ስትተገብር ደግሞ አንድ ነው የሚጻፍብህ፣ አንድ። እዚህ ግን ጥሩ ነገር ስትሰራ ስትፈጽመው 10 ነው የሚጻፍልህ፣ 10። ክፉ ስትሰራ ግን አንድ ነው የሚጻፍብህ። አላህ ቸርነቱን እዩት እንግዲህ። ክፉን አስበን ስንተወው ጥሩ ስራ ይጻፍልናል። ጥሩን ነገር አስበን መፈጸም ሳንችል ስንቀር አንድ ሲጻፍልን፣ እንደዚሁም ደግሞ ጥሩን አስበን ስንፈጽመው ቢያንስ 10 ሲጻፍልን፣ ክፉን አስበን ስንተገብረው ደግሞ አንድ ብቻ ሲጻፍብን የአላህ ደግነት ቸርነት ምን ያህል እንደሆነ እናያለን። ኪሳራ ብሎ ማለት ደግሞ እነዚህ አንድ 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 እየተባሉ የሚደመሩ ክፉ ነገሮች ተደምረው ተደምረው ተደምሮ 10 10 10 እየተባሉ የሚጻፉትን ጥሩ ነገሮች ደግሞ ተደምረው ሚዛን ላይ ሲቀመጥ እነዚህ አንዳንዶቹ 10 አስሮቹን ያሸነፉ ጊዜስ ምን ትላለህ? ይሄ ከሳሪ ከሳሪ ነው። ቅያማ ቀን ታዲያ ወላሂ እነዚህ አንዳንዶቹ ተደምሮ 10 አስሮቹን አሸንፈው ጀሃነም የሚገቡ ማዕት ሰዎች አሉ። አላህ ይጠብቃል። ማን ነው በዳይ? ራስህን የበደልከው። አላህ ማንንም አይበድልም። እንዲህ እያንከባከበህ በእሳቤህ እየሰጠህ ስላሰብክ ብቻ እኔ እኮ አላህ ገንዘብ ቢሰጠኝ ዓለም ላይ ያለውን ድሃ ሁላ እመግብበታለሁ። ማንን ነው የሚጎዳው? ማንን ነው የሚጎዳው? ዓለም ላይ ያለውን ድሃ ሁላ እመግባለሁ ያን የሚያክል ገንዘብ ከሰጠኝ ብሎ በማሰብ ዓለም ላይ ያለን ሰው እንደመገበ የሚሰጥ ጌታ ነው አላህ። እችን ሰስተህ ግን አጨብጭበህ ትሄዳለህ ወደ አኺራ። እሳቤ ሰስተህ ቢሰጥህ ታዲያ ምን ልትሆን ነው? ማሰቡን እንኳን የሰሰትክ ሲሰጥህ ደግሞ ምን ልትሆን ነው?
አስብ ስትለው አይ ከሰጠኝስ በኋላ ላልሰጥ እችላለሁ ይልሃል። ላልሰጥ እችላለሁ። ሱብሓነላህ። ማሰብን እንኳን የሚሰስት ሰው ነው ይሄ የንፉግ ንፉግ። አላህም ስብሓነሁ ወተዓላ ታዲያ ደግነቱ ይሄን ያህል ነው። የሰሰትንም ካለን በራሳችን ላይ ነው፣ በሰው ላይ አይደለም እየሰሰትን ያለ ነው። ከከፋንም ደግሞ በራሳችን ላይ ነው፣ በሌላ ላይ አይደለም። ሁሉንም ሰጥቶናል አላህ ስብሓነሁ ወተዓላ። ይሄ ሐዲስ ልባችንን ለኸይር ነገር ለጥሩ ነገር እንድንነሳሳ ከፍተኛ energy የሚሰጠን ነው። የአላህንም ስብሓነሁ ወተዓላ ደግነት ቸርነት የምናይበት ነው። ይሄ ሁላ ተሰጥቶን አልፎ ተርፎ እንግዲህ ሰውየው ወደ ጀሃነም ሲገባ ማንንም መውቀስ የለበትም። ኸይር ስራ ጎሎት፣ አንድ ኸይር ስራ ጎሎት ጀሃነም የሚገባ አለ። አንድ ብቻ። ከቂሳዎች ውስጥ ቅያማ ቀን እንግዲህ ስራው ይመዘንና ነው ወደ ጀነት የምትገባው ወይ ወደ ጀሃነም የምትገባው። ሚዛን ላይ ተደርጎ አንድ ጥሩ ስራ ይጎለዋል። አንድ ያችን ካገኘ ጀነት ይገባል። ልክ አሁን ማለፊያ grade ይልና ትምህርት ቤት ለምሳሌ 50 ነው፣ 49 ካገኘ ትወድቃለህ ይላል። 49 አገኘ ሰውየው። በዛች ምክንያት አመት ሙሉ እዚህ ሊቀር ነው። አንድ ነው የጎደለችው። አስተማሪውን ቢለምን እኔ ይሄ የችሮታ ወይም ደግሞ ድሃ መርጃ ቦታ አይደለም ይሄ ይለዋል። በስራህ ነው እንጂ charity ቤት አይደለም ትምህርት ቤት። እንዲህ ነው የሚሉት አስተማሪዎች። ደሞም ነው በልመና የሚመጣ አይደለም። Mark grade በስራ ነው፣ ሰርተህ ነው የምታገኘው። አንድ እኮ ነው የጎደለችኝ፣ መስራት ነበረብህ። አስተማሪው ተሳስቶ ጎሎብህ ከሆነ መክሰስ ትችላለህ። በስራ ግን 49 አግኝተህ ልለፍ ማለት ግን እንትን አይደለም፣ ትክክል አይደለም። አኺራም ላይ እንደዚሁ አንድ ብቻ ይጎለዋል። አንድ ጎደለው ሰውየው እና መላእክቶቹ አንድ ይጎልብሃል፣ አንድ ብታገኝ ጀነት ትገባ ነበር ይሉታል። ማን ጋር ነው የሚሄደው ይህ ሰውዬ? ያው ወንጀለኞች እንደኔና እንዳንተ ወንጀለኛ ጋር ይሄዳል። መዓት ሰዎች ወንጀል ያለባቸው እነሱ ጋር ይሄድና እባካችሁ አንድ ጎደለኝና ስጡኝ ጀነት እገባለሁ አንድ ባገኝ። ጥሩም መጥፎም አላቸው እነዚህ ሰዎች። እኛ ለራሳችን ገና ሚዛን አልደረስንም። ምን እንደሚያጋጥመን አናውቅም። አንድ እኔ ለራሱ አንድ የሚሰጠኝ ሰው እፈልጋለሁ። ዞር በል። አባት ለልጅ የማይሰጥበት ቀን ነው። እናት ለልጇ የማትሰጥበት፣ አንድ ኸይር የማትሰጥበት ቀን ነው የቂያማ ቀን። አላህ ይጠብቀን። ወንድም ለወንድሙ አንድ ኸይር አይሰጥም። ይህንም ቢማጸን ያንም ቢማጸን ሁሉም ነፍሲ ነፍሲ ነፍሴ ነፍሴ የሚባልበት ሀገር ነው አኺራ የሚባለው ሀገር። እዚህ ዱንያ ነው አባት እኔ መከታ ነኝ ለልጆቼ፣ እኔ መከታ ነኝ ለቤተሰቤ የሚለው፣ ዘራፍ ከእናንተ በፊት እኔ ልሙት እኔ እንትን የምትለው እናትም እዚሁ ዱንያ ላይ ነው። ወደዛኛው ሲሻገር ነፍሴ ነው የሚለው። ልጅ ከአባቱ ይሸሻል፣ አባት ከልጁ ይሸሻል፣ ወንድም ከወንድሙ ይሸሻል። ማንም ለማንም አንድ ነገር አይሰጥም፣ አንድ ጥሩ ነገር አይሰጥም። ታዲያ ተስፋ ይቆርጣል። ጀሃነም ትገባላችሁ ተብሎ የተወሰነባቸው ሰዎች ጋር ይሄዳል። ደግሞ እንደው አንድ ነች የጎደለችብኝ የሚሰጠኝ አንድ ኸይር ነገር። ታዲያ አንድ ሰው ጋር ይደርሳል። ይሄ ሰው ምንድን ነው? አንድ ኸይር ብቻ ነው ያለው። አንተ አንድ ብቻ ነው የጎደለህ? አዎ። አንዷን ብሰጥህ አሁን ጀነት ትገባለህ? አዎ። እኔ አንድ ብቻ ነው ያለችኝ። እቺን ይዤ መቼም ጀነት አልገባም። እቺን ይዤ ጀነት አልገባም። አልተወሰነበትም። በነገራችን ላይ እንግዲህ የሰራው ስራ አንድ ነው።
የሚያውቀው አንድ ነው። እቺን አንድ ነገር ብቻ ነው የማውቀው፣ ከሰራኋት እቺን ብቻ ነው። ወደ አኺራ ወደ ጀሃነም መሄዴ መሄዴ ነውና ውሰዳትና ግባ ይለዋል። ውሰዳትና ግባ። ይሄኔ አላህ ምን ይላል? አንተ ከኔ በላይ ቸር ልትሆን ይለዋል። ለዚህ አንዷን ለሰጠው ሰው አንተ ከኔ በላይ ቸር ልትሆን፣ ደግነት ልታሳይ ከኔ በላይ። ይሄ አንዷን ወስዶ ጀነት የሚገባውን ሰውዬ ወንድምህን ይዘው ግባ ይለዋል። ወንድምህን ይዘው ግባ። ደግነት 100% ጀሃነም የምትገባበት እንኳን ብትሆን ቅያማ ቀን ደግነት ስታሳይ አላህ ስብሓነሁ ወተዓላ ያግዝሃል፣ ይረዳሃል። ከዚህ አልፎ አኺራ ኸይር ስራ የሚሰራበት ሀገር አይደለም ቅያማ ቀን። አልየውመ ዐመሉን ወላ ሒሳብ፣ ዛሬ ላይ ስራ ነው፣ ማንም አይተሳሰብህም። ቅያማ ቀን ደግሞ መተሳሰብ ነው፣ ስራ የለም፣ ምንም ስራ የለም። ነገር ግን በዛ ቀን ደግነት ይቆጠራልሃል፣ ደግነት ይቆጠርልሃል። ውሰዳትና ይችን ግባ በቃ። እኔ ያው በቃ ተስፋዬ የለኝም፣ አንድ ስራ ነች ያለችኝ፣ ውሰዳትና ግባ፣ ይዘው ግባ ይላል። አንተ ከኔ በላይ ቸር ነህ እንዴ ይለዋል አላህ። ቸርነት ደግነትን ስላሳየ የቸሮች ቸር የሆነ የደጎች ደግ የሆነው ጌታ አላህ ሱብሓነሁ ወተዓላ ይዞት እንዲገባ። ያ ቀን ከመምጣቱ በፊት እዚሁ ዱንያ ላይ ደግነትን እንማር፣ ጥሩነትን እናማር፣ ልባችንን እናግራው፣ ለጥሩ እናነሳሳው፣ ከመጥፎ እንቆጥበው። ይህንን ያደረግን እንደሆነ ዱንያ አኺራችንንም አላህ ስብሓነሁ ወተዓላ ያመቻችልናል። አላህ ስብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባር መንፈጽም ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።